በ filter እኮ ነው እንደዚህ ሆነው።
ማዳቱ እንዴት እንደሚገባ።
Filter የማይደብቀው ማዲያት ይዞ filter የማይደብቀው ማዲያት ነው ያለው።
አንተ filter እኮ በጣም ይደብቃል። ግን
እኔ ጥያቄ አለኝ ግን እኔ ግን ሴቶች ግን ምን አይተው ነው እንደዚህ የሚጫወትባቸው? እንዴ እንዳለ እኮ በጣም እኮ ነው ሴቶችን የሚጫወትባቸው። ከእሱ ጋር እኮ ፍቅር ይዞ እወደዋለሁ፣ ጓደኛዬ ነው ምናምን ነው የሚሉ ሰዎች እኔ ከምርም እነሱ መመርመር አለባቸው። ከእሱ ጋር ጓደኝነት ፈጥረው ስንት አንዷ ጋር ሲጣላ አንዷ ጋር ይሆናል፣ አንዷ ጋር ሲጣላ አንዷ ጋር ይሆናል፣ አንዷ ጋር ሲጣላ አንዷ ጋር ይሆናል። በውስጥ ደግሞ ገንዘብ ይቀበላቸዋል ሴቶችን ይሰጡታል። Like በጣም ነው የሚገርመኝ እኔ። እና ሴቶችም የኢትዮጵያ ሴቶች ምሁነው ነው።
በሽተኛ ነው ደደቦች።
ነጀት።
እዮዳብ፣ ብዙ ጊዜ እንደዚህ አይነት ሴቶች እኮ ራሳቸውን አይወዱም ብዬ ነው የማምነው። አንተ እውነት ራስህን የምትወድ ከሆነ የማንንም ተከታይ አትሆንም። በቃ ራስህን ብቻ ነው የምትከተለው። እዚህ ጋር ግን እኛ በተለይ የአረብ ሀገር ሴቶች ለሰው ለሰው ነው የምንኖረው፣ የራሳችንን ህይወት አንኖርም። ለዚያ ነው እኔ
ለምን ግን like ሰድቧቸው አዋርዷቸው?
እኔ ራሴን በቃ ራሴን መከተል ነው የምፈልገው። የማንንም ተከታይ መሆን አልፈልግም። የራስ መተማመን የላቸውም። እንዴት በይን ይመራሉ? ማነው ምንድን ነው?
What I'm saying is like ባለጌ ወንድ ነው፣ ተሳዳቢ ነው፣ ሴት ልጅን ሲያዋርድ ነው የሚውለው። ሴቶች ግን እንዴት ነው ከእሱ ጋር like አሁን የምታያቸው ሴቶች እዚህ social media ላይ ለገንዘብ ብለው ነው፣ ለእውቅና ብለው ነው፣ እንዳይሰድባቸው ፈርተው ነው?
ገንዘብ ቤት አለው እሱ እኮ ነው የሚለምነው።
ነው አልገባ አብረው እንዲለምኑ ነው። ከእሱ ጋር አሁን አብረው እንዲለምኑ ነው። እንደገና በጣም ደግሞ እንዳይሰድባቸው እንዳያዋርዳቸው ነው። በሚገርም ሁኔታ ካየሽ አሁን አብዛኛ እዚህ ጋር የምታያቸው ከ20 ሴት በላይ ተጣልቷል። ከ20 ሴት በላይ፣ 20ዎቹም ጓደኞቹ ነበር። እሱ ጓደኞቹ ብቻ በውስጥ እየደወሉ ያናግሩታል። አንዳንዱማ አራት አምስት ጊዜ ተጣልተው ተታርቀዋል። አራት አምስት ጊዜ ሰድቧቸው አዋርዷቸው ጥንብርኩሳቸውን አውጥቷቸው በቃ ጥንብርኩሳቸውን አውጥቶ ጭራሽ ሊያስገድላቸውና ሊያስደፍራቸው ያለው ሴቶችም አሁን አንዷንማ በእብድ ነው ማስደፍርሽ እያለ አስገድልሻለሁ የሚላት ሁሉ ተመልሳ ከእሱ ጋር ተጣርቃ ከዛ ደግሞ ትንሽ ቆይተው ደግሞ እንደገና ይጣላሉ።
ለምንድን ነው የሚፈሩት?
I think እኔ እንደተረዳው ምን መሰለሽ፣ የተረዳሁት ምንድን ነው፣ አባባል አለ፣ "Bird the same feathers flock togethers" የሚባል አለ። ምን ማለት ነው? ምንድን ነው? አንድ አይነት እርግቦች አብረው ነው የሚበሩት ምናምን የሚባል ነገር አለ። Okay፣ እንዳልሽው ለራሷ ክብር የሌላት በራሷ የማትተማመን ሴቶች ብዙ ጊዜ abuse የሚያደርጋቸው ወንድ ጋር ይሆናሉ። ወይም አባታቸው abuse አድርገዋቸዋል። የአባት ፍቅር በደንብ ያላገኙ፣ ገባሽ? ደግሞ እኮ like የሚያስጠሉ ሴቶች ምናምን ከሆነ okay ማንም አይፈልጋቸው ማስጠሊታ ነው። እሱ እልም ያለ ፉንጋ ነው፣ መሀይም ነው። 65 ዓመቱ በመንግስቱ ኃይለማርያም ጊዜ graduate ያደረገ፣ ገባሽ? ይሄ እኮ ቶቢያኖሶቹ አድዋ ላይም እኮ ዘምቷል። ታውቂያለሽ? አድዋም ላይ እኮ ነበር ይህ ሰውዬ።
ይህን ይዘምታል ደግሞ።
No፣ ከአህዮች ጋር አብሮ ሄዷለኝ እንዴ። አህያ ጠባቂ ነበር አድዋ፣ አህያ ጠባቂ ነበር። የአድዋ ጊዜ ፈረስ እንትን ያበላ ነበር። እና አሁን እኔ በጣም እኔ ነኝ መጥቼ ያዋረድኩት። እኔ ከመምጣቴ በፊት ማንም ሰው አይናገረውም ነበር። እኔ አምጥቼ ዝርክርኩን ሳወጣው ከዛ በኋላ አሁን ሰው እየደፈረ መጣ። አሁን መማርም በባለፈው ሙልጭ አድርጎ ሰድቧታል። ሙልጭ አድርጎ ነው የሰደባት። አሁን እሷ ለእሱ ያልሆነችለት ነገር የለም። Just 2 weeks ago ሙልጭ አድርጎ ምን አለሽ አንቺ ምንም የሌለሽ፣ ከ follower ሌላ ምን አለሽ? ቅናታም ነሽ፣ ትዳር የለሽ፣ ልጆች የለሽ፣ ስታስጠይ አትላንታ ላይ እኮ ምንም ያለ ሜካፕ ምናምን አይቼሽ shape የለሽ፣ ሙልጭ አድርጎ ሰድቧታል። ትናንትና አብረው ከቤቱ ቁጭ ብላ ገንዘብ እያሰባሰበች ነበር ከ2 ቀን በፊት።
ያችን ዝም ብላ ነው።
ስለዚህ እኔ ምንድን ነው like የተረዳሁት የእሱ በሽተኛ ብቻ ሳይሆን አብዛኛው እዚህ ጋ ያለው በሽተኛ ነው። ቲክቶክ መዘጋቱ ነው።
በኋላ ምን ነክ ነው? እያንዳንዱ እኮ ለማኝ እንዲታወቅባቸው እኛ ለምሳሌ gamer ኦች ነን፣ ዘመናዊ ለማኝ ምናምን የለም። ከእኛ በላይ ደግሞ እነሱ ለማኝ ናቸው። ታውቃለህ፣ በቤታቸው ቆይ፣ በቤታቸው አሁን በመማር ቤት ስንት ጊዜ በሚሊዮን በሚሆን gift ሰብስቧል። ግማሽ 30% እሷ ጋር ነው የሚቀረው። ትጠየቃለች። ይህን ያክል ነው የሚደርሳችሁ ይሄው ብላ የለም።
ይኸውልሽ፣ የእነዚህ እኮ ደግሞ የተለየ በቤተ ክርስቲያን ስም ይለምናሉ። ለቤተ ክርስቲያን የሚያስገቡ አስመስለው አስበሻል። ግን አሁን ምን አይነት ቄስ፣ ምን አይነት ሃይማኖታዊ አባት ነው እሱ ቤት የሚገባው? ጋጠወጥ፣ ተሳዳቢ፣ ባለጌ ከዛ ጋር ቁጭ ብሎ ደግሞ እያመሰገኑ በማዕተቡ የማይደራደር፣ በሃይማኖቱ የማይደራደር እያሉ ገንዘብ ይሰበስባሉ። ስለዚህ ምን የተረዳሁት ምንድን ነው? Money ለገንዘብ
ገንዘብ ጥቅም ያገናኛቸዋል።
ጥቅም ያገና ይህን አይቼ አሁን አስበሻል። Like አሁን እኔ ብዙ ብዙ መልካም የኦርቶዶክስ ተዋሕዶ ልጆች አሉ፣ የማይሳደቡ፣ ምንም አይሉ፣ በጣም ሁል ጊዜ ገብተሽ account ኣቸው ብታይ ስለ እምነታቸው ብቻ post የሚያደርጉ፣ በሚሊየን follower ያላቸው፣ በቃ በጣም በጣም ብዙ፣ እነሱ ጋር ነው ገንዘብ ሄደው መሰብሰብ ያለበት ለቤተ ክርስቲያን፣ ገባሽ? ምክንያቱም መግባራቸው፣ ስነስርዓታቸው ምናምን የታወቀ ነው አይደል እንዴ? እንዴት እዚህ ሴጋው ቤት ገብተው ይህ ጋጠወጥ፣ ተሳዳቢ፣ ባለጌ፣ ለሴት ክብር የሌለው፣ ለሚስቱ ክብር፣ ሚስት አለኝ ይላል፣ ሁለት ልጅ አለኝ ይላል። ሴቶችን አስገብተው ተነሽ እስኪ፣ ዞር በይ እስኪ ቁጭ ብሎ ስለ ብልግና ሲያወራ የሚውል ነው። እና anyway እኔ በቃ የተረዳሁት ድሮ እንትን ይመስለኝ ነበር። መጨረሻ የተረዳው ምንድን ነው፣ እዚህ ቲክቶክ ያለው አብዛኛው ሰው ዝም ብሎ እንትን ነው፣ ገንዘብ ወዳጅ ነው።
ወደ ነፈሰበት።
እንዴ አታይም እንዴ? ተመልከች። ይህ ሰውዬ ሲያመሰግነው ነበር ለማዕተቡ የማይደራደር መምህር ምረታብ እዛ ገብቶ ዮናስ ማለት የኦርቶዶክስ ባለማህተብ እንትን የማይል እያለ shame ደነገጥኩኝ።
መምህር።
እኔ ደነገጥኩ ነው የምልሽ። Like በበነገታው ሲሳደብ፣ ልክ እነሱ ጨርሶ ሲወጡ ይሳደባል። ሴቶችን እያመጣ የአበሻ ሴት ማለት እንደዚህ ናት ምናምን። ይህ ሰውዬ ያረጀች የጃጀች፣ ገባሽ፣ የደረቀች የሆነ ትራፊ፣ የሜክሲካን ትራፊ አግብቶ የአበሻ ሴቶችን ሲሳደብ ይውላል። ይኸው እየቀለድኩ አለ ለቅድስ ተመልከች። መማር እሱ ጋር ገብታ በቃ እንደዛ ሰድቧት ከ2 ቀን ከሳምንት በፊት በቃ ሙልጭ አድርጎ ሰድቧት። ስለዚህ እህቴ የወረዱ ሰዎች ናቸው። የወረደ ነው። Loser ነው by the way, he's a loser። አንቺ የት ነው ያለሽው? አረብ ሀገር ነው ያለሽው? አሜሪካ ሀገር 21 ዓመት ተቀምጦ በቲክቶክ የሚተዳደር፣ ዋ ብስሚላ ረቢላ ስጣፋላ አለ።
መምህርን ራሱ ሌባ ብሎ እኮ ሰድቦታል።
ድብና አድርጎ ሰድቦታል። ሙልጭ አድርጎ። ግን እነሱ ለዚህ እኮ ነው የምልሽ ህዝቡ የተበላሸው ከመሬት ተነስቶ አይደለም። ገባሽ? ከሊቅ እስከ ደቂቁ አልኩሽ እኮ።
መምህርን አንተ ሌባ እያለ ሳዋርደው ቆይቷል። ሰው ከባድ ነው በእናትህ።
ለዚህ እኮ ነው። ለምንድን ነው ይኸውልሽ፣ አሁን ይህ ደግሞ መማር ቤት ነው። ደግሞ ከ2 ቀን በፊት ደግሞ መማር ቤት ደግሞ ገብተው ገንዘብ ይሰበስቡልሻል። 22% ታገኛለች እሷ፣ ታውቂያለሽ። አሁን ይሄ ከሰኞ እስከ ቅዳሜ እቺ አንደኛ በኦርቶዶክስ ተዋሕዶ እምነት ዘፈን ኃጢአት ነው። 90% ቪዲዮዋ ዘፈን እኮ ነው የሷ። አስበሻል? ከሰኞ እስከ ቅዳሜ ቂጣ ስትወዘውዝ።
ያገባን የፈለገችውን ትሁን፣ ግን እርዳታ በሚሊዮን ማግኘት ማለት አስበኳል። ሚሊዮን gift ቤቷ ከወረደ 25 25% ኡ እንኳ ቢወስድ ወይንም 30% አስበከዋል። በጣም ብዙ ብር እኮ ነው በብር። እና ይህን ያክል ስንት እንደቆረጠም ደግሞ ያስታውቃታል።
ሂድ። ማን ነው ደግሞ፣ ማን ነው unblock ያደረገው? ቦለኩሽ። ሂጂ እዚህ።
አይቻልም።
ቦልቄ ይኸው መጥቶ ነበር፣ ቦለኩት። ማን ነው unblock ያደረገው? ይህን ሴጋውን? ሂድ እዚህ እርኩስ።
መጣ እንደ ቤት።
ቦለኩት እንደገና። ማን ነው unblock ያደረገው? ይኸው ይታይሻል። ቦለኩት። አሁን መጥቶ ነበረ። ልክስክስ።
ሊያዳምጥ ነው አሁን።
ማን ፈታው? ማንም ደቆ የሆነ ሰው፣ የሆነ moderator ኦች አጠኝ ከተወሰነ ጊዜ በኋላ ራሱ ይፈታል እንዴ? ከቦለኩት እኔ አመት ይሆነኛል።
እና ከባድ ነው ብቻ ዩኒ ሴቶዬ ነው የሴት የወንድ ሴት አይቻላቅም። እሱ የሴቶች ሴቶች ነው። የሰው ውሻ ይቻላል። የውሾች ውሻ ማለት ማኛ ነው። አለባበሱ እኮ ራሱ ሰገጤ ነው። እዮዳብ አይተኸዋል? ከታይ ጅንስ ከላይ ጅንስ። እኔ አለባበሱ ነው የሚያስቀኝ ልብስ ሰውዬ የአራዳ ልጅ የከተማ ልጅ ነኝ ይላል። ደግሞ እሱም ብሎ የአዲስ አበባ ልጅ።
ምን እንደዚህ ቦልቄ ነው ካልተዘጋም ራሱ ቀንሳለሁ። እኔ እኮ እንዲዘጋ ስጸልይ ስጸልይ ቢዘጋማ እናንተ ምን አገባችሁ? አንቺ ኢትዮጵያ ነው ያለሽው። አንቺ
የእሱ ነው እንደ ለካ የሚያስተጋባው።
አዎ የእሱ እኮ ነው።
ኦ እንደዛ ነው እንደ ለካ። እና በርቺ። አሁን ሳውዲ ነው ያለሽው? ኢትዮጵያ መጣሽ?
ከኢትዮጵያ መጣሁ እንጂ ወደዚህ ወደ ሳውዲ ነኝ።
አሁን ሳውዲ ነው ያለሽው። አይ ተመልሰሽ እመጣለሁ ምናምን እያልሽ ነበር።
አዎ ወደ ኢትዮጵያ ገባለሁ እያልኩኝ ነው።
ሙሉ ለሙሉ ነው?
አላቅም ብቻ ገና ነኝ። ግን በጣም ያስጠላኝ ማለት መንገድ ላይ ስመጣ እንደዚህ ከባድ ምናምን አልመሰለኝም ነበር። እንደ ድሮ ቀለል አድርጌ ነበር ያሰብኩት እና በጣም ከባድ ነበር መንገድ ላይ። ከዛ እዚህ ስመጣ ደግሞ ነገሮች ሁሉ በቃ እንዳሰብኳቸው ወይንም እንደ ድሮ ሆኖ አላገኘሁትኝም። ሁሉም ነገር
እኔ ያየሁሽ የዛሬ አመት ይሁን ምናምን ዜድ ቤት ነው ያየሁሽ። በረሃ ላይ ሆነሽ live ገብተሽ ምናምን ልክ ነኝ አይደለ?
እየመጣሁ
ልክ ነኝ አለ እና amazing ያቺ ልጅ እንደዚህ በእምነት እንደዚህ ጠንታ ኖራ ምናምን፣ አቤት አሁን ያለሽበትን condition ስመለከት amazing ምን ያክል ጠንካራና ጀግና ሴት እንደሆንሽ ያሳያል። ምን ያክል አሁን እንዳንቺ አይነት ሰው ለምን ዓላማ ነው የሚያስፈልገው? ለወንጌል ዓላማ። ስማ በቃ አንገትሽን እኮ ነው የምትሰጪው አንቺ ላመንሽበት ነገር አንገትሽን። ጎበዝ ነሽ።
የት ነው የምትኖረው? ኢትዮጵያ?
አዎ ኢትዮጵያ ነው የምኖረው እኔ።
አዲስ አበባ ነው።
ናዝሬት ታውቂያለሽ? አዳማ።
ኦ አዎ ሲባል እሰማለሁኝ። በፎቶ ግን አውቃለሁ።
መተሽ አታውቂም? ተይ እንጂ።
አዲስ አበባን እራሱ አላውቅም ነበር። አሁን ከዚህ ሀገር ሲሄድ ነው
ያወቅሽው። Okay። ሎስ አንጀለስን ሰማሽ አለ? በ48 ሰዓት እግዚአብሔር እንዴት ዶግ አመድ እንዳደረጋቸው አየሽ?
አላውቅም፣ ማስረዳኝ።
ሎስ አንጀለስ አሜሪካን ሀገር በእሳት የተቃጠለችው ከተማ።
አዎ ዛሬ ጧት ነበር ሲያሳዩኝ ነበር።
በእሳት ተቃጠለች። ለምን እንደተቃጠለች ታውቂያለሽ?
መቼ ነው ግን የተቃጠለው?
ያው ሎስ አንጀለስ ካሊፎርኒያ ነው። ካሊፎርኒያ እንደ ሀገር እንደ ኢትዮጵያ የሆነና ከዛ ሎስ አንጀለስ ደግሞ እንደ ኦሮሚያ ክልል ወይ እንደ አማራ እንደ ደቡብ ክልል ማለት ነው። እንደዛ ማለት ነው guys። እነሱ ምን አደረጉ መሰለሽ? እዛ ቦታ ላይ የሀብት ጥግ ያለበት ቦታ ነው። በጣም ሀብታሞች ናቸው። እግዚአብሔር የለም ብለው በአንደበቶቻቸው የሚዘባበቱ፣ እግዚአብሔር የለም የሚሉ፣ ፈጣሪ የለም የሚሉ፣ ገባሽ? ከዛ የ award ሽልማት ነበራቸው። እንደ ትላንትና የ award ሽልማት ነበራቸው እና interview ይደረጋሉ። ገባሽ? እየሰማሽ ነው? እና interview ሲደረጉ አንዷ ምን አለች? ለሁለት ሰው ማለት ነው እንደዚህ ማን ነው አንቺ እዚህ ደረጃ ላይ እንድትደርሺ ትልቅ እርዳታ ያደረገልሽ ማን ነው ስትባል ሁለት ሰዎችን በ percent ሰጥቻቸው 70%፣ ስማቸውን አላስታወስኩም። 70% ለእሱ እሰጣለው፣ 30% ደግሞ ለዚህኛው ሰው እሰጣለው። ለእግዚአብሔር ግን አለ፣ ለእግዚአብሔር ግን 0% ነው የምሰጠው አለች። 0%።
ኡፋ ሴትየዋ።
ሴትየዋ እና ለእግዚአብሔር 0% ሰጠችው። አሁን የእኛ መጽሐፍ ቅዱስ ላይ ምን ይላል መሰለሽ? እግዚአብሔር ቀናተኛ አምላክ ነው የሚል ቃል አለ። እኛ መጽሐፍ ቅዱሳችን ላይ እግዚአብሔር ቀናተኛ አምላክ ነው ይላል እና just እነሱ በሚያደርጉት እግዚአብሔር የለም በሚሉት በሰው አሁን አንዱ actor በፍልስጤም ላይ በሆነው ነገር ተሳለቀ። ህፃናቶች ሲሞቱ ሴቶች ሲሞቱ ደግ ያርጋቸው፣ እንኳን እንደዚህ ሆኑ፣ ሲያንሳቸው ነው የሚል ቃል ተጠቀመ። ይሄ actor እኔ የምነግርሽ የሚል ቃል ተጠቀመ። ከዛስ የሰውየው 35 ሚሊዮን ዶላር የሰራው ቤት 35 ሚሊዮን ዶላር ነው ማወራሽ። በ48 ሰዓት ውስጥ ተቃጠለ። በ48 ሰዓት ውስጥ። ከዛ እያለቀሰ ምን ቢል ይገርምሻል? እያለቀሰ፣ እንግዲህ እግዚአብሔር የለም ብሎ የሚል ሰው ነው። እያለቀሰ እግዚአብሔር ሆይ የለህም ወይ እኔ ላይ እንደዚህ ሲደርስብኝ ያለ የእግዚአብሔርን እርዳታ ለመነ። ሲቃጠልበት ማለት ነው። እግዚአብሔር እንዳለ አዩ። አየሽ፣ እግዚአብሔር እንዳለ አዩ። እና ነጃትዬ፣ አንቺ የጥንካሬ ምሳሌ ነሽ። የእውነት ነው የምልሽ። በጣም የጥንካሬ ምሳሌ እንድትሆኝ ደግሞ ፈጣሪ እርዳታ አድርጎልሻል። እሺ፣ ያንን ምድረ በዳ ሲያሻገርሽ ፈጣሪ እርዳታ አድርጎልሻል። ያንን ምድረ በዳ ሲያሻገርሽ፣ ገባሽ? So ያንን ምድረ በዳ እግዚአብሔር በዛ ችሎታው አሻግሮሽ አሁን ላይ level ቦታ ላይ ስትቀመጪ እግዚአብሔር የሚያዝንበትን ነገር አታርጊሽማ። እኔ እወድሻለሁ። እሺ፣ ሰዎችን ምናምን በማይሆን ስድብ አትሳደቢ። ንግግሮችሽ እንደ ማር የተቀመሙ የሆኑ፣ እንደ ጨው የጣፈጡ ይሁኑ። እሺ፣ ንግግሮችሽ፣ እሺ፣ ቆንጆ ንግግሮችን ለመናገር ሞክሪ። አሁን ሰዎች ይወዱሻል አንቺ። So እነዚህ የሚወዱሽን ሰዎች አታስቀይሚያቸው። አሁን እኔ ይከታተልሻለሁ። እኔ እንደምከተልሽ አታውቂም። ታውቂያለሽ? አታውቂም። አሁን አንቺ ስትሳደቢ እደነግጣለሁ። አይ ለምንድን ነው የምትሳደበው? እግዚአብሔር እንደዚህ እርዳታ አድርጎላት ጭራሽ እኮ ወደ እግዚአብሔር እኮ ነው መቅረብ ያለባት። እች ልጅ እኮ ከዘንዶ አፍ እኮ ነው እግዚአብሔር ያስመለጣት። ከአንበሳ አፍ እኮ ነው እግዚአብሔር ያስመለጣት። ወደ እግዚአብሔር መቅረብ ይገባል። እንዴት እግዚአብሔር በአምሳያው የፈጠረው። የኔ ቆንጆ ወድሻለሁ፣ አላጨናንቅሽም። ዘና ፈታ በይ።
እሺ የኔ አባት ነው የምታገለግለው? ቤተ ክርስቲያን ውስጥ ነው የምታገለግለው?
አዎ፣ ቤተክርስቲያን ነው የማገለግለው።
Okay።
ሳንሰዳደብ በጨዋ ደንብ የአንዱን ቤተ እምነት በማክበር በመከባበር፣ ሳንሰዳደብ በመከባበር እንደዚያ ነገሮችን አደርጋለሁ። ለዚህም ነው እኔ ስለሚያቀኝ ነው ኢዮዳብ የላከልኝ። ኢዮዳብ የላከልኝ ለዚህ ነው።
Okay። እና በጣም አመሰግናለሁ። አትጥፋሽ፣ እንገናኛለን።
አልጠፋም።
እዮዳብ የላ